ወደ ሶስተኛው ፍርድ እንግባ። የመጀመሪያው ፍርድ ምንድን ነው? በአማኞች መጽሐፍ ቅዱስ ውስጥ ስንት አይነት ፍርዶች አሉ ነው አጠቃላይ ትምህርቱ? አምስት አይነት ፍርዶች አሉ። አንዱ ፍርድ ከአንዱ ፍርድ ከተደበላለቀብን ብዙ መጽሐፍ ቅዱስ ሀሳቦች ይምታቱብናል። አምስት አይነት ፍርዶች መኖራቸውን በምንድን የምናውቀው? እንዴ ዝም ብዬ ተነስቼ ነገ አንዱ ተነስቶ ሰባት አይነት ፍርዶች ብሎ ቢጀምርስ? አምስት አይነት ፍርዶች ብቻ ናቸው እዚህ ውስጥ ያሉ ብዬ ለማለት ምን ያስፈልጋል? ፍርዶቹን አምስት አይነት ለመሆናቸው መለያ መስፈሪያዎች ያስፈልጉናል። ስለዚህ አንድ ፍርድ ከአንድ ፍርድ የሚለያይበት መስፈሪያዎች ደግሞ አየን። መስፈሪያዎቹ ምንድን ናቸው? አንዱን ፍርድ ከአንዱ ፍርድ የምንለይበት መጽሐፍ ቅዱሳችን ውስጥ ስለ ፍርድ የተጻፈ ቃል ስናነብ አምስት ጥያቄዎችን ማንሳት በዛ ቦታ ላይ አንደኛ ፍርዱ የሚፈጸመው ማን ላይ ነው? እዚህ ቦታ ማነበው ቦታ ላይ ማን ላይ ነው ፍርዱ የሚፈጸመው? ማንነት ፍርዱ የሚፈጸምበት ማን። ሁለተኛው ስታነብ ይፈረዳል፣ ፍርድ ተፈረደ፣ ሊፈረድ ነው የሚል ስታነብ ሁለተኛ መለኪያው ምንድን ነው? አንደኛ ፍርዱ የሚፈጸመው ማን ላይ ነው? ማንነት። ሁለተኛ ፍርዱ የሚፈጸምበት ምክንያቱ ምንድን ነው? ምንድን ነው ምክንያቱ? የሆነ ነገር ለምሳሌ ዝም ብዬ ሳወጣ በልጁ የሚያምን በላከውም የሚያምን ከሞት ወደ ተሻግሯልና ወደ ፍርድ አይመጣም። ወደ ፍርድ አይመጣም። ማን ነው እሱ ወደ ፍርድ የማይመጣው? በምን ምክንያት ነው የማይመጣው? ማን ነው የማይመጣው? ክርስቲያን። ለምንድን ነው የማይመጣው? በላከው በኢየሱስ በላከውና በልጁ ስለሚያምን። ወደ የትኛው ፍርድ ነው የማይመጣው? ወደ ነጩ ዙፋን ፍርድ፣ ወደ እሳት ባህር አይጣልም። ሌላ ቦታ ደግሞ አነበብኩኝ። ሌላ ቦታ ሳነብ እግዚአብሔር የፍርድ ቀን አዘጋጅቷል፣ በዛን ቀን ደግሞ ይፈረድባቸዋል ይላል። እነማን ናቸው የሚፈረድባቸው? እነማን ናቸው? ማን ነው እዛ ቦታ ላይ የጻፈው ስለ ፍርድ የጻፈው? አንደኛው እሱ ነው። ማን ነው? ሁለተኛው ፍርዱ የሚፈጸምበት ምክንያቱ ምንድን ነው? ምክንያቱ ምንድን ነው? በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የማያምን ግን ይፈረድበታል አለ። ማን ነው የሚፈረድበት? የማያምን። ለምንድን ነው የሚፈረድበት? ምክንያት ንገሩኝ። በእኔ ስለማያምን አለ ኢየሱስ። መቼ ነው የሚፈረድበት? እዛው ተጽፏል። ስለዚህ ሁለተኛው ነጥባችን መለያው ምንድን ነው? የሚፈረድበት ምክንያት ምንድን ነው? ማን ላይ ነው የሚፈረደው? አንድ ምክንያቱ ምንድን ነው እዚህ ቦታ ላይ? ሶስተኛው ፍርዱ የሚፈጸምበት ቦታው የት ነው? ይሄ ፍርድ የሚፈጸመው የቱ ጋር ነው? እዚህ ነው? እዛ ነው? ወደዛ ነው? የቱ ጋር ነው የሚፈረደው? አራተኛው ፍርዱ የሚፈጸምበት ጊዜው፣ ይሄ እዚህ ጋር የተጻፈው ፍርድ መቼ ነው የሚፈጸመው? ጊዜው መቼ ነው? አምስተኛው ፍርዱ ሲፈረድ ውጤቱ ምንድን ነው የሚሆነው? የፍርዱ ውጤት አንዱ ፍርድ ከአንዱ ፍርድ ውጤቱ ይለያያል። በእነዚህ መስፈሪያዎች ማን ላይ ነው የሚፈረደው? ለምንድን ነው የሚፈረደው? የት ጋር ነው የሚፈረደው? መቼ ነው የሚፈረደው? የፍርዱ ውጤት ምንድን ነው? በእነዚህ መስፈሪያዎች ፍርድ የሚሉትን ጥቅሶች ሁሉ አውጥታችሁ በአንድ ወረቀት ላይ ስትደረድሯቸው አምስት ቦታ ገብተው ቁጭ ይላሉ። እነሱን ነው እያጠናን። በእነዚህ መስፈሪያዎች መሰረት መጽሐፍ ቅዱሳችን ውስጥ የመጀመሪያው ፍርድ በአማኞች ኃጢአት ላይ፣ በአማኞች የዕድሜ ዘመናቸው ኃጢአት ላይ ፍርድ ተፈጽሟል። በማን ላይ ነው ፍርዱ የተፈጸመው? መለኪያዎቹ እነዚህ ናቸው። በማን ላይ? በአማኞች ኃጢአት ላይ ወይንም በአማኞች የዕድሜ ዘመን ኃጢአት፣ ባለፈው past፣ present፣ future፣ የባለፈው የዛሬውና የሚመጣው ኃጢአት መተላለፍ በደል ላይ ፍርድ ተፈጽሟል። ለዚህ ነው ዮሐንስ ላይ በእኔ የሚያምን ከሞት ወደ ስለተሻገረ ወደ ፍርድ አይመጣም። ወደ ፍርድ አይመጣም። ለምን? ሳይፈረድ ቀርቶ ኧረ ተፈርዶ ስላለቀ። ስለዚህ የመጀመሪያው ፍርድ በአማኞች የዕድሜ ዘመን ኃጢአት ላይ ፍርድ ተፈጽሟል። የዕድሜ ዘመን ኃጢአት የምትለውን ፓስተሩና ወንጌላዊ ብቻ የሚንሾካሾካት ነች፣ ለሕዝቡ ማትነገር ነች። ግን ኢየሱስ ክርስቶስ ኃጢአታችንን ነው ኃጢአታችንን ሁሉ፣ አቤት ኃጢአታችንን ሁሉ። ክርስትና ከእስልምና የሚለየው፣ ክርስትና ከአይሁዲነት የሚለየው፣ ክርስትና ከካቶሊሲዝም የሚለየው፣ ወንጌል የሚለየው፣ የመስዋዕቱ ኃይል የሚለየው የአንድን ሰው ኃጢአት ስንቴ በማስወገዱ ነው? አንድ ጊዜ በማስወገድ ነው እንጂ ነገ ለምስተው ኢየሱስ ከእንደገና ሲያስወግዱልህ አይውልም።
ለአንድ ለዕድሜ ዘመን ኃጢአት ስንት መስዋዕት ቀርቧል ይላል። አንድ ጊዜ ባቀረበው መስዋዕት የቀደሳቸውን ሁሉ የዘላለም ፍጹማን አድርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። አለቀ። ዳዊት እንደዚህ ስላሉ ሰዎች ብጽዕና ይናገራል እንዲህ ሲል እግዚአብሔር የባለፈውን ኃጢአት ይቅር ያለው የዛሬውን የከደነለት የነገውን የማይቆጥርበት ሰው እሱ ብፁዕ ነው። ክርስቲያን የእድሜ ዘመኑ ኃጢአት ላይ ፍርድ ተፈጽሟል። መቼ? Sorry፣ በማን ላይ ፍርዱ የተፈጸመው? በኢየሱስ ክርስቶስ ላይ። በምን ምክንያት? በአማኙ የእድሜ ዘመን ኃጢአት መተላለፍ በደል ምክንያት። ቦታው ቀራንዮ። ሌላ መስፈሪያችን መቼ ነው በአማኝ ኃጢአት ላይ የተፈረደው? አቤት ቦታው የት ነው? ቀራንዮ። ቀራንዮ ላይ የተፈረደው በማን ላይ ነው? ቀራንዮ ላይ የተፈረደው በማን ላይ ነው? ኢየሱስ ምን አጠፋ ነው የሚፈረድበት? በማን ላይ ነው? በእኔ ኃጢአት ላይ በሉ። እንደው በእኛ አትበሉ። አንዳንድ ሰው አውቆ በእኛ የሚለው ውስጥ ይደበቃል። ኢየሱስ የጀማ አዳኝ ነው የግል አዳኝ? የግል። በእኔ በል። በዚህ ዘመን ጴንጤውን አትመን፣ ተጠራጣሪ ነው። Okay፣ የዛሬ 2000 ዓመት በማን ላይ ፍርድ ተፈጸመ? አይ ፍርዱ የተፈጸመበት ማንነት ኢየሱስ ክርስቶስ ነው። ፍርዱ የተፈጸመበት ምክንያት ምንድን ነው? የኔ የትኛው ኃጢአት? ቅድም የሆነች ልጅ እንዲያየኸው በቀደም ያመለጠ ምላስ የትኛው ኃጢአት? የትኛው ኃጢአት? ዛሬ እሁድ ነው። ዛሬ ሁሉም ጸባይኛ ነው። ከነገ በኋላ ያለውን ይመለከታል። ሞቱ ይመለከታል። አሁን next ማክሰኞ አይን ወይ ምላሱ ወይ ጆሮ ይስታል እና ለሱ ኢየሱስ ዕዳ ከፍሎልሃል ነው ትከፍላታለህ። ቄሱ አራዳ ናቸው። እሱ የጨረሰው የድሮውን ነው፣ የአሁኑን አንተ ነው የምትከፍለው። እንዴት ነው የምከፍለው? ለእኔ ስትከፍል ኢየሱስ ምንድን ነው ያለው? ይቀራል ብሎ ሞተ ወይስ ተፈጸመ? ቴቴሌስታይ ብሎ ሞተ። ተፈጸመ። It is finished። ከዚህ በኋላ አማኝ ለኃጢአቱ የሚከፍለው ምንም ነገር የለውም። አንድ ያስወገደላቸውን የዘላለም ፍጹማን አድርጓቸዋል። ዛሬ ይሄ የከበዳችሁ ነገ ፓስተራችሁ በጎን ሲሰብክ ታምናላችሁ። ያኔ ከማመን ግን አሁን ማመን ይሻላል። ይህን ይመስላል። ኢየሱስ 100% ያድናል። ኢየሱስ 99.9% አያድንም። ኢየሱስ 100% ያድናል። ኢየሱስ ያድናል የምንለው ኦርቶዶክስ ስናይ አይደለም፣ ጴንጤም ስናይ። ኢየሱስ ስንት percent ያድናል? 100% ያድናል። ክብር ለእርሱ ይሁን፣ ክብር ለአባቱ ይሁን። አሜን። እና ወገኖቼ መቼ ነው ፍርዱ የተፈጸመው? የዛሬ 2000 ዓመት። በምን ላይ? በአማኞች ኃጢአት ላይ ምን ተፈጽሟል? ፍርድ። መቼ? በ30 ዓመተ ምህረት የዛሬ 2000 ዓመት። የፍርዱ ውጤት ምንድን ነው? የፍርዱ ውጤት መገምገሚያችን እሱ ነው። ፍርዱን ከፍርድ ምን ላይ የፍርዱ ውጤት አቤት ለኢየሱስ ክርስቶስ ሞት፣ ለአማኙ ግን ጽድቅና የዘላለም ሕይወት። የፍርዱ ውጤት ምንድን ነው? ለኢየሱስ ሞት፣ ለአማኙ ጽድቅና የዘላለም ሕይወት። ኃጢአቴ ላይ ተፈርዷል በሉ። የሞተው በሉ በራሱ ምክንያት አይደለም። አንዱ ስለ ሁሉ ሞተ፣ እንኪያስ ሁሉም ሞቱ። ተገድያለሁ በሉ። በኃጢአቴ ምክንያት ሂሳቤን ቀምሻለሁ፣ ተሰቅያለሁ፣ ሞቻለሁ፣ ተገድያለሁ። አንዱ በሉ ስለ እኔ ገባ። አሜን። መጽሐፍ ነው የሚለው። መጽሐፍ ምን ይላል? አንዱ ስለ ሁሉ ሞተ። Substitutionary death ማለት በምትክነት ገብቶ ሞተ እና እንዴት ተቆጠረ ሲባል እነሱ ሞተዋል ተባለ። ዴቭ ሞቷል፣ በኃጢአቱ ሂሳቡን ቀምሷል። አንጠልጥየዋለሁ፣ ሰቅየዋለሁ፣ እንጨት ላይ እርቃኑን አዋርጀዋለሁ። አሁን ቁጣዬ በርዷል። አንዱ ስለ ስንቱ? ስለ ሁሉ ሞተ። እንኪያስ ሁሉም፣ ጳውሎስ ምን አለ? እንኪያስ ሁሉም ምን ሆኑ? ሞቱ። ተገድያለሁ በሉ። በሌለሁበት አቅም እንደሌለኝ ስለታወቀ በሌለሁበት ተገድያለሁ። አንዳንድ ጊዜ እግዚአብሔር ታውቃላችሁ፣ ሕፃን ልጅ በ8 ቀኑ ይገረዛል እና ውይ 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 አያሳዝንም? እንደው እግዚአብሔር እውነቱን ነው፣ ሳናቅ መገረዛችን ትዝ ይላችኋል ወንዶች ያን የቆሰላችሁት ያለቀሳችሁ ትዝ ይልሃል፣ ትዝ ይልሃል። የማትችለው ሲሆን በማታስተውልበት ጊዜ ጥሩ ነው። ይሄ ደግሞ በጣም የዘላለም ጥፋትና ፍርድ ነው። ስለዚህ እግዚአብሔር በሌለንበት ገደለን። ማን ተተክቶ ሞተ? አቤት፣ ማን ተተክቶ ሞተ? ስለዚህ የኢየሱስ ሞት ምን ይባላል? ኢየሱስ ሞቱን ሞተ፣ ሞታችንን ሞተ። ሞተ ነው፣ ሞተልን ነው። አብርሃምስ ሞተ። ኢሳያስስ? ኢሳያስ ሞተ። ሕዝቅኤልስ ሞተ። እንትና ምን ሆነ? ሞተ። የምስራቁ ምን ሆነ? ሞተ። የምዕራቡ ምን ሆነ? ሞተ። ኢየሱስሳ ሞተልን አደለ? ዴቭ ተወለደ፣ አስቴር ተወለደች፣ በቀለ ተወለደ አደለ? ኢብራሂም ምን ሆነ? ተወለደ። ሙሳ ምን ሆነ? ተወለደ። Everybody ምን ሆነ? ተወለደ። ኢየሱስሳ ሕፃን ተወለደ። ሕፃን ተወልዶልናል። ማርያም አቅፈው ምን ትላለህ? በድርቅና ወንድ ልጅም ተሰጥቶናል። ማን ያቀፈው? ማርያም። በድርቅና ምን ትላለህ? ተሰጥቶናል። እግዚአብሔር ይመስገን። የማን ነው? የማን ነው ነው? አቤት፣ የኛ ነው ነው የኛ ነው። የቀረው everybody ምንድን ነው የሚሆነው? ተወለደ፣ ከዛስ ሞተ። ኢየሱስስ ተወለደልን፣ ቀጥሎስ ሞተልን። ኧረ በእናታችሁ ለዩ። ኢየሱስን አትደባልቁ ከነ አብርሃም ጋር፣ ኧረ ከነ ፓስተር ጋር አትደባልቁት፣ አትደባልቁት። የእግዚአብሔር ልጅ ነው። ከሰማይ ነው የመጣው። ስለኛ ተወለደ፣ ስለኛ ኖረ፣ ስለኛ ሞተ፣ ስለኛ ከሙታን ተነሳ፣ ስለኛ በቀኙ ተቀመጠ፣ ስለኛ በክብር ይመጣል፣ ከኛ ጋር ይነግሳል። መጽሐፍ ነው የሚለው። ኢየሱስ ሁሉ ነገሩ ስለማን ነው? ስለኛ ነው። ይሄ የመጀመሪያው ፍርድ ነው። ክብር ኢየሱስን ለሰጠን ለአባቱ ይሁን፣ መጽሐፍ እንደሚል ማለት ነው። ስለዚህ የአምስቱ ፍርዶች የመጀመሪያው ምንድን ነው? በአማኝ የዕድሜ ዘመን ኃጢአት ላይ ፍርድ ተፈጽሟል። የዛሬ 2000 ዓመት ውጤት ምንድን ነው? ለኢየሱስ ሞት ለኛ የዘላለም ሕይወት። ሁለተኛ የፍርድ አይነት በዚህ የተጠቀመ ክርስቲያን፣ ዳግም የተወለደ፣ እግዚአብሔርን ልጅነት ያገኘ፣ በእግዚአብሔር ልጆች ወይንም ዳግም በተወለዱ ልጆች ወይንም በዳኑ አማኞች ላይ በምናቸው ላይ? በስጋቸው ላይ የሚፈጸም ፍርድ ነው። ሁለተኛው ፍርድ በምናቸው ላይ? አቤት፣ በስጋቸው ላይ። እሺ teacher ዬ፣ teacher ዬ፣ teacher ዬ፣ እሺ አባዬ አባዬ እማዬ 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 የሚባል እሱኛው ማለት ነው። በአማኞች ብቻ። ይሄኛው ሁለተኛው ፍርድ በሙስሊም ላይ አይፈጸምም፣ በአይሁዲ ላይ አይፈጸምም፣ በቻይና ላይ አይፈጸምም፣ በሳውዲ አረቢያ ላይ አይፈጸምም። ይሄ ፍርድ የሚፈጸመው የእግዚአብሔር ልጅነት በተቀበሉ፣ ከፊት ለፊታቸው ርስት፣ ሕያው ርስት የተዘጋጀላቸው፣ በሰማይ ርስት ለተጠበቀላቸው ለወራሽ ልጆች ብቻ የተዘጋጀ ፍርድ ነች። ሁለተኛዋ ፍርድ በአማኞች ምን ላይ? በእግዚአብሔር ልጆች ምን ላይ? ስጋ ላይ። በማን ላይ ነው ፍርዱ የሚፈጸመው? በአማኞች ወይም ዳግም በተወለዱ የእግዚአብሔር ልጆች በምናቸው ላይ? በምናቸው? በስጋ ላይ የሚፈጸም ፍርድ። ይሄ በማን ላይ ነው የሚለው ነው። ፍርዱ የሚፈጸምበት ምክንያት ምንድን ነው? ምክንያቱ ምንድን ነው? በአማኞች በስጋቸው ይፈረድባቸዋል፣ በስጋቸው ይቆነጠጣሉ፣ ይቀጣሉ። የፍርዱ ምክንያት ምንድን ነው? የተገለጠ የኃጢአት ልማድ ሲኖር። ሁሉም አማኝ ይደክማል፣ ይስታል። አፉ፣ ጆሮ፣ አይኑ ማይስታል። ለዚህ ቤት የማይስት የሞተ አንድ ሰው ካለ ይስታል አይደል? ይስታል። እና ይሄ ፍርድ ይመለከተናል? አይመለከተኝም። የምን ኃጢአት? የአማኞች ምን አይነት ኃጢአት? የተገለጠ የኃጢአት ልምድ ምንድን ነው እሱ? በአማኞች ስጋ ላይ ቅጣት የሚያመጣው የተገለጠ ኃጢአት። የተገለጠ ኃጢአት ምን ማለት ነው? ጳውሎስ ምን አለ? የአንዳንዶቹ ኃጢአት የተገለጠ ነው፣ ፍርድን ያመለክታል። ሌሎችን ወይም ሁላችንን ግን ኃጢአት ምን ያደርገናል? ሁልጊዜ ይከተለናል፣ ይከታተለናል። ኃጢአት የማይከተለው ሰው እዚህ ውስጥ የማይከታተለው ቶሎ የሚከበንን ኃጢአት እያስወገድን፣ ቶሎ ምን የሚለን ኃጢአት ሁሌ ይከበናል፣ ይከበናል። እዚህ ውስጥ ይመላለሳል። እዚህ ላይ ክፉ ቃል መጥቶ ያውቃል?
አንዳንዴ ሳትወደው ግድ ያመልጣል። ተናግሮ አናጋሪ ያናግራቸዋል። ይህንንም ይህንንም ስትይዙ እዚህ ውስጥ ያለው ይሄዳል ይሄዳል። አንዳንድ ሰው ሙሉ ሰውነቱን ሸፍኖችን ብቻ ሲከፍት እንዴ ዋናው እኮ ይሄኛውን የሚያስገባው እንደውም ሙሉውን ከፍተኸው ይሄን ብትይዘው ይሻላል። አንዳንድ እንግዲህ ሰው ይሞክራል ይሞክራል፣ እንዲህ ሲያደርግ ይሞክራል። ሰው ሞካሪ ነው ሁል ጊዜ፣ ግን አንድም ቀን ተሳክቶለት የማያውቅ ነው። ሁሌ በኃጢአት ይፈተናል። ሁሌ በኃጢአት ይፈተናል። ክርስትና ደስ የሚለኝ የመጀመሪያው ነገር እውነቱን ተናግሮ ነፃ ማውጣቱ። አያባብልም። አይ አንዳንዶች ናቸው እንጂ የሚመኙ እኮ ብዙዎች አይመኙ። አሁን ሼኩ አይመኙ፣ ጳጳሱ አይመኙ፣ ፓስተሩ እኮ ምንም ተመኝቶ። አይ መጽሐፍ ቅዱስ everybody ይመኛል። ምንም አባ መሸወድ የለም፣ ይመኛሉ። ፓስተር ምንም በቃ አካኪ ዘራፍ የለም፣ ላበላብ ሆኖ መገለባበጥ የለም። ያመልጠሃል፣ ያመልጠሃል። በቃ መጽሐፍ ነው የሚለው። ምንም መሻወድ የለም፣ ማንጀብ የለም። እዛ ጋር ሆኖም እንዲህ ብለው ቢቆሙ እዚህም ጋር መጥቶ ዛሬ እንጸልያለን፣ ሃሌሉያ ራላማ ሻሳንታና ማክራ ትላንት ጌታ ይናገረኝ ነበር። እና ማን ነው ታዲያ እህቶችን የሸወደ ያለው? ማን ነው? ማን ነው ገንዘብ እየዘረፈ ያለው? ማን ነው ዘይት የሚነግደው? ጌታ ተናገረኝ ካልክ በኋላ አይደል እንዴ ብራችን የምትቀበለው? የሌባ መንጋ ያለው ጴንጤ church ውስጥ አይደል እንዴ? አሰዳቢው ቲክቶኩ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ መሳቂያ ያደረገን ሌባ እኮ ይሄ የቅድም ያልኳችሁ ነው። ስለዚህ ወንድሞቼ ማንንም ሰው መጽሐፍ ቅዱስ አይራራለትም። ንጉሥ ነኝ ብሎ አያከብር፣ ወፍጮ ፈጭታ ነኝ ብሎ አይራራልም። ሁሉም ኃጢአት ሰርቷል ይላል። ንጉሱም ቁጭ ባሉበት ወፍጮ ፈጭታውም ሁሉም ኃጢአት ሰርቷል። ልዩነት የለም። ሁሉም የእግዚአብሔር ክብር ጎድሎታል። ያን ጊዜ የማይመቸው ክፍል አለ። ማን? አቤት ለእግዚአብሔር ቅርቡ ነኝ፣ ትላንት እንደውም አብረን ነው የዋልነው ብሎ የሚያስበው የሃይማኖት ሰው ይሄ ጥቅስ አይመቸው። እስቲ አስብልኝ፣ እዚህ ጋር ሼኪ፣ ጳጳስ፣ ፓስተር እና senior ሐዋርያ ቆሟል። አንዱ ጸጉሩ ረጅም ነቢይ ቆሟል። እዚህ ጋር ደግሞ ጋለሞታ፣ ሴተኛ አዳሪ፣ የሸዋ በር ወሮ በላ፣ የምንትስ በር ምንትስ እዚህ ጋር ቆሞልሃል። ትላንት የሰከረ አይኑ የቀላ እዚህ ጋር ቆሞልሃል። ከዛ ጳውሎስ መጣ። ሁሉም ኃጢአት ሰርተዋል ሲል ማን ነው የሚያኮርፈው? ልዩነት የለም ሲል ማን ያኮርፋል? ስለዚህ ወንጌል ለማን አይመችም? ለምን? ቀጥሎ እዚህ ጋር ያለው የሚናገረው ነገር አለ። ምን ይላል? እዚህ ጋር ያለው ቡድን ምን ይላል? ትምክት እንግዲህ ወዴት ነው? እሱ ቀርቷል፣ ልዩነት የለምና። ሮሜ ላይ እንጻፈው ትምክት ቀርቷል። በስራ ነውን? አይደለም፣ በእምነት ነው እንጂ። ቀጥሎስ ምን ትላቸዋለህ እነዚህን ቡድኖች? ሰው እዛው የተጻፈ ሮሜ 3:27 እናማንብል ሰው አለምንም ስራ በእምነት እንዲጸድቅ እንቆጥራለንና። እዚህ ጋር ያለው ቡድን ምንድን ነው? እዚህ ጋር ያለው ቡድን ምንድን ነው የሚለው? ይሄኛው ቡድን ምንድን ነው የሚለው? የሚመቸው ይመስላል። ፓስተርህም ከነዚህ አንዱ ነኝ ካላለ እዛ ሰፈር አይሰለፍምን? አንተ ሴቱ ጋር ነው ያቆምከው። ኃጢአተኛ ነኝ፣ ከኃጢአተኞች ዋነኛ እኔ ነኝ ብለሃል እንደነሱ። ባጭሩ ኢየሱስ የሞተበትን ዓላማ የሞተበትን ግብ የሚያሳንስና ደህንነትን ከሰው ስራና ጸባይ ጋር የሚያገናኝ ትምህርት አትራራለት። ለትምህርቱም ለሰውየውም አትራራ። ሰው ነው፣ ሟች ነው። ፍርዱ የሚፈጸምበት ምክንያት ማንነት የአማኝ ስጋ ምክንያት የአማኙ የተገለጠ ኃጢአት። የተገለጠ ኃጢአት ምን ማለት ነው? ሁላችንም እንስታለን። ሲያመልጠን ነው የሚውለው። የተገለጠ ማለት ግን ምንድን ነው? በምንደክም ጊዜ ከንስሐ አባታችን ከኢየሱስ ጋር መጨረስ ሲገባው ዝም ብሎ normal life ኡ እያደረገ ያንን ነገር እያደረገ ኃጢአቱን እየተለማመደ ያለ ከዛ ኃጢአቱ ከኢየሱስና ከሱ አልፎ የት ይወጣል? ሰፈር ውስጥ ይወጣል፣ መንደር ይወጣል፣ አካባቢው ላይ ይወጣል፣ የሰፈር መነጋገሪያ ይሆናል። እረ ጉድ እንደው ምን አይነት ነው እንደው የዚህ ሰውዬስ እንደው ክርስትና ይለያል፣ እረ ምኑ መጣብን ይሉታል። ከዛ ይሄ ነገር የተገለጠ ነው፣ ወደ ምን ሊመጣ ነው ማለት ነው? ፍርድን ያመለክታል።
እሺ፣ የፍርዱ ቦታ የት ነው? የት ነው የሚፈረድበት አማኝ በስጋው ላይ? አቤት፣ ሰማይ ቤት ነው። መቼ ነው? በሕይወት ዘመን እዚህ ምድር ላይ ጌታን እየተከተለ በደቀ መዝሙርነት እስከ ኖረ ድረስ፣ አማኝ የእግዚአብሔር ልጅነቱን በዚህ ምድር ላይ እስከ ኖረበት ጊዜ ድረስ የዚህ ፍርድ ተካፋይ ነው። ፍርዱ የሚሰጥበት ጊዜ ያ ነው። አሁን ነው። በሕይወት ዘመኑ፣ በአማኙ የሕይወት ዘመን ሁሉ መጽሐፍ ቅዱስ ምን ይላል? ሁላችን የቅጣቱ ተካፋዮች ነን። የማትቀጡ ከሆነ ግን ዲቃላዎች እንጂ ልጆች አይደላችሁም። የምትቀጡት ለምንድን ነው አለ? የክርስቲያን የፍርድ ውጤት ለምንድን ነው? አባት የሚወደውን ልጁን ይቀጣዋል። አንደኛ የእግዚአብሔር ፍቅር ማሳያ ነው። ሁለተኛ በስጋ አባቶቻችን ለጥቂት ጊዜ ይቀጡን ነበረ፣ እኛም እናከብራቸው ነበረ። እሱ ግን ከቅድስናው እንድንካፈል፣ ሶስተኛ ለጥቅማችን ይቀጣናል። ለምንድን ይቀጣን? አማኝ በስጋው ላይ ይቀጣል። ለምን? ከእግዚአብሔር ሕይወት ለመካፈል የእግዚአብሔርን ሕይወት ይካፈላል። አለዚያ ዝም ብሎ ከተተወ አበሻ ሆኖ ነው የሚኖረው። ዝም ብሎ እንደ አበሻ ይኖራል። እግዚአብሔር አይቀጣውም። ጥልቅ ብሎ አበሻ ሆኖ ነው የሚቀረው። ግን እግዚአብሔር ወደ ራሱ የሕይወት ልምምድ የሚመልሰው በምንድን ነው? በቁንጥጫ። እግዚአብሔር እንዲህ አድርጎ ከሚመልስ መጀመሪያ መሄድ፣ በእርሱ ሕይወት ለመሄድ፣ ሕይወቱን exercise ለማድረግ። ግን በጣም ገስግሰ በጣም ርቀት ስትሄድ፣ በሰፈርኛ ጸባይ ስትሄድ የሚመልስ እንደዛ አድርጎ ነው ማለት ነው። እና ከቅድስናው እንድንካፈል፣ ሶስተኛ ለምናችን? ለጥቅማችን ይቀጣናል። ከቅድስናው እንድንካፈል። የቅጣቱ አይነትስ አማኝ በምን በምን ስጋው ላይ የሚቀጣው ቁንጥጫው ምን አይነት ነው? ልጄ ሆይ እግዚአብሔር በቀጣህ ጊዜ ተስፋ አትቁረጥ። እግዚአብሔር በሚገስጽም ጊዜ አትድከም፣ ተስፋ አትቁረጥ። እግዚአብሔር የሚወደውን ይቀጣል፣ አባት የሚወደውን ይቀጣዋልና። መልሱልኝ እስቲ የቅጣቱ አይነት በስጋ ከመጽሐፍ ቅዱስ መውሰድ እኮ ነው። ለምሳሌ አንደኛ ቆሮንቶስ 5 ላይ ያለው ወንድማችን ምን ሆነ? የተገለጠ ኃጢአት ሰራ። ምን? የቆሮንቶስ ከተማ መነጋገሪያ ሆነ። ምን አደረገ? የአባቱን ሚስት አገባ። Church ኮራ ብሎ መምጣት ጀመረ። አባትየው እዛ ጥግ ቆመው ሚስታቸውን፣ የድሮ ሚስታቸውን ያሉ፣ ማን አግብቶባቸው? ልጃቸው ቀምቷቸው። ፕሮግራም ሲጀመር ሶስቱም ምን ይናገራሉ? ልሳን ይናገራሉ። ሶስቱም ራሻ ሳባላ ማንደና፣ እሷም እዛ ጋር ሆና ሃሌሉያ። Okay፣ ጳውሎስ አየና ምናል? ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ከተማው እኮ በዚህ ጉዳይ እያወራ ነው። ስለዚህ እንደዚህ አይነቱ ሰው መንፈሱ በጌታ በኢየሱስ ቀን ትድን ዘንድ አሁን በምኑ ይቀጣል? በስጋው ይቀጣል። ጥቅሶቹን አውጥተን አይተናል አይደል? በጌታ በኢየሱስ ቀን መንፈሱ ትድን ዘንድ አሁን በምን? አቤት፣ በስጋው ይቀጣል። ስለዚህ ያ ወንድማችን በስጋው ላይ ቅጣትን ተቀበለ። አይነቶቹን እናያቸዋለን፣ ቅጣቶቹን። ሌላ ተጨማሪ የተቀጡ በስጋ እዛው የቆሮንቶስ ሌሎች አማኞች እንትኖች ይመስሉኛል፣ ጎረምሶች ይመስሉኛል። የት ሄደው ይመጡ ነበር? ጣዖት ቤት። ምዕራፍ 6 ላይ ሴተኛ አዳሪ ጓደኛ ነበራቸው። Amazing! ሴተኛ አዳሪ ጓደኞች ነበሯቸው። እዛ ደርሶ ይመጣሉ። ምዕራፍ 8 ላይ ጣዖት ቤት ገብተው አምልከው ይመጣሉ። ድብልቅልቅ። ጳውሎስ ምን አለ? ጌታን አግኝታችኋል። ኢየሱስ ክርስቶስን ስላመናችሁ የጸጋ ስጦታ ሁሉ አንዳች አልጎደለባችሁም። ግን አስተማሪዎች ስለሌሏችሁ ሕፃናቶች ናችሁ፣ በአእምሮ ሕፃናቶች ናችሁ። ስለዚህ አባት የሚወደውን ልጁን ደግሞ ምን ያደርጋል? ይቀጣል። ስለዚህ ቅጣት ተፈጸመ። ምን? ስለዚህ ከእናንተ መካከል ወደፊት ከሚጠፋው ዓለም ጋር ስለማይፈረድብን አሁን በጌታ እንገሰጻለን። በደምብ ስሙ። ከሚጠፋው ዓለም ጋር፣ ኢየሱስን ባለማመን ከሚጠፋው ዓለም ጋር ስለማይፈረድብን አሁን በጌታ ምን እንሆናለን? እንገሰጻለን። ስለዚህ የመጨረሻ ዘመን ላይ ነው ፍርዱ የሚታወቀው ብሎ ነገር በክርስትና የለም። መዳን መቼ ነው? አሁን ነው። እና ደግሞ ወደፊት ስለማይፈረድብህ አሁን ዝም አትባልም። ዝም ብለህ ፈንጂ ወረዳ ውስጥ እየሮጥክ ስትገባ እግዚአብሔር ይመልስሃል። ድናሃል፣ ከሕግ ነፃ ነህ፣ ከሙሴ ነፃ ነህ፣ የዘላለም ሕይወት አግኝተሃል። አሁን ዝም ብለህ ሮጥ አይልም እግዚአብሔር። ተመለስ፣ ከዛ በላይ አትሂድ ይልሃል። በቃ እስከዛ ፈቅጄልሃለሁ። ኧረ እግዚአብሔር ሆይ ሃሌሉያ፣ ትር ተመለስ። ከዛም አባት የሚወደውን ልጁን ይቀጣዋል፣ የሚቀበለውንም ልጁን ይገርፈዋል። ዞር በል፣ ይገርፈዋል።
ከዛስ ምን ይላል? ቅጣት ደግሞ ለጊዜው ደስ አይልም አለ መጽሐፉ ነው የሚለው። ዕብራውያን ይህን ሁሉ ሳምንት ጥቅሱን አውጥተን ስላየ ቅጣት ለጊዜው ደስ አይልም፣ ነገር ግን ለለመዱት ሰዎች አያድርገው እግዚአብሔር ቅጣት አያለማምደን፣ ግን ለለመዱት ሰዎች ይላል። የሚለምዱ አሉ ማለት ይህን ነገር የሚለመዱ ለለመዱት ግን ጽድቅን እሱንም ሰላምን ያመጣላቸዋል። እሸት እሸት ሲደረግ በቃ እቺ ነገር ወደ እግዚአብሔር ከዛ ሰላማቸው ይመለሳል፣ ዋስትና ያገኛሉ። እና ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ይላል። የሚያሳዝን የሚለውን እንግሊዘኛው "For the time being no discipline brings joy but seems sad and painful" ነው የሚለው። Painful ታውቃላችሁ፣ painful እናውቃለን። Teacher ሲቆነጥጡን የሚሰማን ነገር ደስ አይልም አይደል? በእኛ ዘመንማ ሕግም ስርዓትም የለ። አስተማሪ ብክ እስክሪብቶ እዚህ አድርገው እንደዚህ ተቀጣቸዋል። እኛ እኮ እንዲህ ሁሉ ሆነን ነው ያደግነው። ብክ እስክሪብቶ አስገብተው እንዲያርገው አጣብቀው teacher ዬ teacher ዬ በአውራ ጣት ስትቆም ነው የሚለው እኮ ያማል ማለት painful ነው። ቅጣት ለጊዜው ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል። እንግሊዘኛ with God and lifestyle and attitude ምና ይሄ lifestyle ይቀየራል። እግዚአብሔር እንዲህ ሲያደርገው መክረነው እምቢ አለ። የ church ሽማግሌ ላይ ነጥሮ ሄደ። ወንድም እነማን ናችሁ እኔ አላቃችሁም ብሎ ዘሎ የሄደ ሰው ሲያደርገው ምን ይሆናል? ድሮ ስንመክረው ወደሚመለስበት ህይወት ይመለሳል። አንዳንዱ በሰላም ይመለሳል። አንዳንዱ ግን ምን አድርጎ ቀምሶ። አባት እንደዛ የሚያደርገው ለምንድን ነው? ይሄን ልጅ ስለሚጠላው ነው። ስለሚጠላው ነው። ምን ስለሚያደርግ? እሺ የዚህ ቅጣት አሁን በተገለጠ የኃጢአት ልማድ እዚህ ውስጥ ብንኖር ስንቶቻችን የምንቀጣው? የሚኖር ሰው ቢኖር እዚህ ውስጥ ወይም እያንዳንዱ እንደዚህ ቢኖር ማን ነው የሚቀጣው? እግዚአብሔር የሚተወው አለ? ሁሉንም ነው። መጽሐፍ ምን ይላል? ሁሉም የቅጣቱ ተካፋይ ነው። እሷን ቅጣት ላለመቀጣት ምን መሆን ነው መፍትሄው? በተገለጠ የኃጢአት ልማድ ወይም ልምምድ አለመኖር። ምን መሆን ነው? በዕለቷ ድካም በየጊዜው ወረድ ወረድ እያልክ ስትሄድ ሰፈረኛ ቀበሌኛ እየሆንክ ስትመጣ ምን መሆን ነው? ኧረ ጌታ ሆይ ምንና ምን ስጠኝ። የኃጢአት ስርየት ስርየት ነው። ስርየት አለ እንዴ? ከዚህ በኋላ ተፈጽሟል፣ ድነናል፣ መስቀል ላይ አልቋል። ታዲያ ምንድን ነው ከዚህ ጉድ የምወጣበት? ምህረትና ጸጋ። Okay፣ ምህረትና ጸጋ ስጠን ስንለው ከዛ ነገር ምን እንሆናለን? አቤት እንወጣለን፣ አቅም ይሰጠናል። ምህረትና ጸጋህን አልፈልግም፣ ትንሽ ልዝናና፣ ትንሽ ቆይና ወደፊት ትሰጠኛለህ፣ አሁን ግን ትንሽ በሸነና ልበል ካልክ ምንድን የሚሆነው? ምህረትና ጸጋ አትቀበልም? አዎ በቃ ጅራፍ ትቀበላል። አባት የሚወደውን ልጁን ምን ያደርጋል? ይቀጣዋል። ምናችን ይቀጣል? ስጋችን። ስንቶቻችን በዛ ነገር ብንሄድ ስንቶቻችን? አቤት ሁላችን የቅጣት ተካፋዮች ሆነናል። የማይቀጣ እስካለ እዚህ ውስጥ ለምሳሌ ሄዶ በሸነና ሲል የኃጢአት በሸነና ባይኖረውም ብቻ በዚህ ዓለም ነገር ሄዶ እንደ ድምጥማጡ ቢጠፋ እንደ ዳንኪራ እንትን እያረገ እንደ እዛ ከርሞ ቢውል ምንድን የሚሆነው? አቤት ከዚህ መሃል ምን ይሆናል? የማይቀጣ ከሆነ ዝም ብሎ በቃ እንደፈለገው ነው የሚኖረው፣ እንደፈለገ ነው። ግን ደግሞ ምንም አይሆንም፣ ምንም ቅጣት የለም። መጽሐፉን ይላል እማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁም። ስለዚህ ይሄ ቅጣት የሚያገኘው ማንም ብቻ ነው፣ የእግዚአብሔርን ልጆች ብቻ ነው።